አየር መንገድ ወደ ሶስት አዳዲስ ዓለም አቀፍ የበረራ መዳረሻዎች መብረር ጀመረ። አዳዲስ የበረራ መዳረሻዎቹ ወደ ዚምባብዌ፣ ማዳጋስካርና ኖርዌይ የሚያደርጋቸው ናቸው። ጌጡ ተመስገን ከኖርዌይ ኦስሎ ተከታዩን ዘገባ ልኮልናል። አብረን እንከታተል።
በራዕይ 2025 አፍሪካን ከዋና ዋና የዓለማችን የኢኮኖሚና የፋይናንስ ማዕከል ከተሞች ጋር ለማገናኘት እቅድ ይዞ እየተንቀሳቀሰ የሚገኘው የኢትዮጵያ አየር መንገድ በ3 ቀናት ውስጥ ሶስት አዳዲስ የበረራ መዳረሻዎችን መጓዝ ጀምሯል።
ኦስሎ ከፍተናል። ቪክቶሪያ ፎልስ ዚምባብዌ ከፍተናል። አንታናናሪቮ ማዳጋስካር ከፍተናል እና ኦስሎ ከአውሮፓ፣ ሁለቱ ደግሞ አፍሪካ ውስጥ ናቸው።
የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም እንደተናገሩት አየር መንገዱ አፍሪካን ከአውሮፓ በንግድ፣ በኢንቨስትመንት፣ በቢዝነስና በቱሪዝም ለማስተሳሰር እየሰራ ይገኛል ብለዋል።
በ6 ወር ውስጥ ስድስት ጣቢያዎችን ከፍታለን ብለን ካቀድነው ሶስቱን ከፍተናል ማለት ነው። በሚቀጥሉት 2 ወራት ደግሞ ሲንጋፖር፣ ቼንዱ ቻይና እና ኢንዶኔዥያ ጃካርታ እንከፍታለን ብለን አቅደናል።
30 ዓመታት በላይ በኢትዮጵያ አየር መንገድ የተጓዙት ስዊድናዊቷ ማርጋሬት ኦልሰንና ቱኒዛዊ ሼህ ኑረዲን አቡበኒን በዓለም ስመጥር በሆነው የኢትዮጵያ አየር መንገድ ያለ ስጋት በመበረራችን ኩራት ይሰማናል ብለዋል።
Ethiopian Airlines is very good.
የኢትዮጵያ አየር መንገድ ዘመናዊ አየር መንገድ ነው። ብዙ ተስተናግጄበታለሁ። አየር መንገዱ ለእኔ ተመራጭ ነው። የበረራ አስተናጋጆችም እንክብካቤያቸው ልዩ ነው።
ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት የተነሳው ቦይንግ 787 ድሪም ላይነር በኦስሎ ከተማ በሚገኘው ጋርደርሞን ኤርፖርት ሲደርስ ውሃ በመርጨት የእንኳን ደህና መጣችሁ አቀባበል ተደርጎለታል። የኢትዮጵያ አየር መንገድ በየጊዜው አዳዲስ የበረራ መዳረሻዎችን በመክፈት አፍሪካን በመላው ዓለም በማስተሳሰር ላይ ይገኛል። እንደ አውሮፓውያን አቆጣጠር ከ2011 ጀምሮ የስታር አሊያንስ ኔትወርክ አባል በመሆን በ193 አገራት በሚገኙ 1396 አየር መንገዶች ለመድረስ አስችሎታል። የኢትዮጵያ አየር መንገድ በራዕይ 2025 እቅዱ መሰረት በየዓመቱ 22 ሚሊዮን መንገደኞችንና 820 ሺህ ቶን ጭነት ለማመላለስ እየሰራ ይገኛል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ጌጡ ተመስገን ከኦስሎ ኖርዌይ።
ኢትዮጵያ በኳታር በተካሄደው ዓለም አቀፍ የግብርና ኤግዚቢሽን ላይ ለመጀመሪያ ጊዜ ተሳትፋለች። አምስተኛው የኳታር ዓለም አቀፍ የግብርና ኤግዚቢሽንም ተካሂዷል። ከኳታር የኢትዮጵያ ኤምባሲ የደረሰንን ዘገባ ሜሮን በረዳ እንደሚከተለው ታቀርበዋለች።
የኳታር የከተሞችና አካባቢ ጥበቃ ሚኒስቴር አምስተኛውን የኳታር ዓለም አቀፍ የግብርና ኤግዚቢሽን አግሪቴክ 2017 በዶሃ ኤግዚቢሽንና ስብሰባ ማዕከል አካሂዷል። በዚህ ኤግዚቢሽን ከ100 በላይ የሚሆኑ በግብርናው ዘርፍ የተሰማሩ ኩባንያዎችና የምርምር ተቋማት ተሳትፈውበታል። በኢትዮጵያ በግብርናው ዘርፍ ተሰማርተው የሚገኙ ኩባንያዎችም ለመጀመሪያ ጊዜ ተሳታፊ ሆነዋል።
እኛ እንደ በግል ነው ያቀረብናት። እንደ በግል ኢትዮጵያን flag አምጥተን ኢትዮጵያ ይሄን ታመርታለች፣ ኢትዮጵያ ይሄ ነው፣ ማንም ድጋፍ ሳይሰጠን በራሳችን በተነሳሽነት እና በኢትዮጵያ ኤምባሲ ስም ነው ተነሳሽነትን ያመጣነው።
ኤግዚቢሽኑ በጣም ጥሩ ነበረ። ጥሩ exposure የፈጠርንበት ነው። የኢትዮጵያን product ኦች ይዘን መተን አበባ አለ፣ fruits፣ vegetables አሉ። እነሱን ለማስተዋወቅ ነው ይዘን የተገኘ ነው።
በኤግዚቢሽኑ የኢትዮጵያ ምርቶችን ለበርካታ ጎብኚዎች ማስተዋወቅ መቻሉንና በቀጣይ ዓመትም ተመሳሳይ ይዘት ያለው ዓለም አቀፍ ኤግዚቢሽን ለማዘጋጀት የቅድመ ዝግጅት ስራዎች እየተከናወኑ ነው ተብሏል።
Import ማድረግ የሚፈልጉ ወይም ደግሞ ኢትዮጵያ ላይ መጥተው invest ለማድረግ ሀሳብ ያላቸው ወደ 20 farm ኦችን፣ ወደ 20 company ዎችን list ወስደናል። ከዛ በኋላ screen እያደረግነው contact እያደረግን እንቀጥላለን ብለን ነው የምናስበው።
በኳታር የሚገኘው የኢፌዴሪ ኤምባሲም የኢትዮጵያ የግብርና ምርቶች በኳታር ሰፊ ገበያ እንዲያገኙና ዓለም አቀፍ ኩባንያዎችም የሀገሪቱን ገበያ እንዲቀላቀሉ ጥረት እየተደረገ መሆኑ ተገልጿል።
ዛሬ በሀገሪቱ በሚገኙ ሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ22 ብር ከ73 ሳንቲም እየተገዛ ነው። በ23 ብር ከ19 ሳንቲም ደግሞ እየተሸጠ ይገኛል። የኢትዮጵያ ብሔራዊ ባንክም አንዱን ግራም ባለ 24 ካራት ወርቅ በ965 ብር ከ94 ሳንቲም እየገዛ ነው። ተጨማሪውን አብረን እንከታተል።
የሰዓቱ የቢዝነስ ዜናዎች እነዚህ ነበሩ። መልካም የስራ ቀን።